Hey guys፣ ደህና ናችሁ ወይ? እንዴት ናችሁ? ዲቦራ ነኝ። ዛሬም ሌላ ቪዲዮ ይዤላችሁ መጣሁ። የዛሬ ቪዲዮ ላይ ደግሞ ይሄ የሚሆነው ማለት ነው የእናት ጉዞ ሌላኛው ክፍላችን ነው እና እዚህ ክፍል ላይ የምናወራው ለልጅ አሁን የምጠቀማቸውን እቃዎች ስል ቅባቶች ወዘተ ለእናንተ ባሳያችሁ ብዬ አሰብኩኝ። እነዚህን እስካሁን ማለት ነው እግዚአብሔር ይመስገን ስጦታ ያን ያህል ከተወለደች ጀምሮም የቆዳ ችግር ኖሯት አያውቅም። የቆዳ ችግር የነበራትን እነግራችኋለሁ እና እንዴትም ደግሞ እሱን እንደፈታሁትኝ እነግራችኋለሁ። እሺ፣ ነገር ግን አሁን የምጠቀማቸውን እቃዎች እነዚህ ከልጅነቷ ጀምሮ ገና እንደተወለደች፣ አሁን 1 አመቷ ነው፣ እንደተወለደች ጀምሮ የምጠቀማቸው እቃዎች ናቸው። እስካሁን ድረስ ይሰራሉ። በጣም ወድጄ ቆዳዋ ተስማምቷት የምጠቀማቸው ነገሮች ናቸው። ለጸጉሯም ጭምር ማሳያችኋለ እና እሱን ለእናንተም እንደዚህ መቼ ላካፍላችሁ ብዬ አሰብኩኝ። እያንዳንዱ ማሳያችሁን እቃ ዘርዝሬ link አድርጌ አስቀምጥላችኋለሁ። አሁን እንግሊዝ ነው ያለሁት እንደምታውቁት። አሜሪካ ስሄድ ደግሞ የምጠቀማቸው የአሜሪካ እቃዎች አሉ። እነዚህን እቃዎች እየያዝኩኝ አልዞርም። እነሱንም ግን link አረግላችኋለሁ፣ ምክንያቱም አሁን እጄ ላይ ስለሌሉ ማለት ነው። ነገር ግን እዛም የምጠቀማቸው የምወዳቸው እቃዎች አሉ። በጣም ብዙ ስለምንመላለስ ማለት ነው ግማሽ ኑሮ እዛ ነው ማለት ትችላላችሁ። ነገር ግን እዚህ ማድረጋቸውን አጠገብ ያሉት ነገሮች አሳያችኋለሁ። እያንዳንዱ link ተደርጎ ይኖራል እላችኋለሁ። በነገራችን ላይ አዳዲስ እናቶች ከሆናችሁ ድንገት ይህንን ቪዲዮ የምታዩ ከሆነ የእናት ጉዞ የሚል ተከታታይ አዲስ ክፍል ጀምሬያለሁ። ተከታታይ ክፍሎች ያሉት series እንደዚህ ተከታታይ ነገር ጀምሬያለሁ እና እዛ ላይ ስለ እናትነት በአጠቃላይ የምንወያይበት ቪዲዮዎች ናቸው የሚሆኑ። ስለዚህ ድንገት የባለፈው ቪዲዮን ካመለጣችሁ ማለት ነው እየሄዳችሁ ይሄንን ክፍል ተከታታይ ክፍሎች ተመልከቱ። በጣም የሚረዳችሁና የሚጠቅማችሁ ነገር ነው የሚኖረው። ለምንም መጀመሪያ ይሄ of course ቤታችሁ አለ እርግጠኛ ነኝ። ነገር ግን ይሄ አለ ወይ ነው ጥያቄው። እሺ፣ ቫዝሊን ሳይሆን ይሄ የ normal ቫዝሊንም እጠቀምላታለሁ። ነገር ግን ይሄ የ healing ቫዝሊን ነው፣ ለልጆች የተሰራ ማለት ነው። ያው ቫዝሊኖች አብዛኞቹ ቫዝሊን በአማርኛ ባዝሊን ነው የምንለው። ባዝሊን ለልጆች በጣም ጥሩ ነው። ነገር ግን ይሄኛው እንትን መድኃኒትም ነው ማለት ትችላላችሁ። ይሄ pink ኡ ማለት ነው። Link አደርግላችኋለሁ። ይሄኛው ምንድን ነው? በተለይ ዳይፐራቸውን ስትቀይሩ ዳይፐራቸው ላይ rash የሚኖራቸው ከሆነ፣ የተለያየ አንዳንድ ጊዜ የሚቀላባቸው ከሆነ ወዘተ ይሄንን ተጠቀሙ። ወዲያው ነው የሚያሽለው ማለት ነው። ድንገት ስትቆረጡ ራሱ ይሄ ለእናንተ በነገራችን ላይ ጠቃሚ ነው፣ ለራሴ የምጠቀመው ነው። ሌላው ቀርቶ ግን ከላይ እስከታች ገላዋን ከታጠበች በኋላ ይሄንን እቀባታለሁ። በድጋሚ ቆንጆ ሆኖ ድንገት ቁርጠት ምናምን ካለ እጃችሁ ላይ ቀባ ራሱ ብታረጉት ያድንላችኋል። እና በመጀመሪያ የምጠቀምላት ይሄንን ነው። ያለዚህ አትኖርም፣ እኔም አልኖርም። በጣም ያስፈልገናል እና ከማሳያችሁ ነገር በሙሉ ለሰውነት፣ ለልጆች ሰውነት ከአዲስ ከተወለደ ልጅ ጀምሮ ምን ቅባቶች ላርግ የምትሉ ከሆነ ይሄኛው ብቻ በቂያችሁ ነው። ለልጆቻችሁ የሚስማማ ከሆነ። አሁን ማሳያችሁ እቃዎች በሙሉ ለእያንዳንዱ ልጅ ላይስማማ ይችላል። ምክንያቱም አንዳንድ ልጆች በጣም ቆዳቸው አስቸጋሪ፣ በጣም የሚደርቅ፣ በጣም flaky የሆነ፣ በጣም rash ያለበት ሊኖር ይችላል። ስለዚህ ይሄ ለሁሉም ልጅ ይሆናል እያልኩኝ አይደለም። ነገር ግን ለእኔ ይሰራልኝና እናንተም እርግጠኛ ነኝ ብትሞክሩት፣ ካልሞከራችሁት የሚሰራላችሁ ነገር ነው ብዬ ነው ማሳያችሁ። ለምን መጀመሪያ ይሄንን ቫዝሊን ይሄንኛውን ካገኛችሁ ተጠቀሙ። በዚሁ ደግሞ ከ nappy rash ጋር ተያይዞ ማለት ነው። ይሄኛው ለ nappy rash ብቻ ሳይሆን የሆነ ጊዜ ስጦታን አንገቷ ስር በተለይ ሕፃን እያሉ ውሃ ምናምን ሲጠጡ ማለት ነው እዚህ ስር አንገታቸው ስር ችፍታ ሊይዛቸው ይችላል እና የዛኔ ይሄንን እቀባላታለሁ። የዛኔ እቀባላት ነበረ። ወዲያው ነው የሚያድንላት የነበረው ማለት ከጥቂት ቀናቶች በኋላ። ይሄኛውም የታወቀ ያው የልጆች product ነው። ነገር ግን ተጠቀሙት። በድጋሚ ለ nappy፣ ለአንገታቸው፣ ፊት ላይ እንኳን አላረኩም። ፊት ላይ አላረግላት። ፊቷ ላይ ቫዝሊን ብቻ ነው ማረግላት ለልጄ ማለት ነው። ሌላ ምንም ነገር አላረግላት። ስለዚህ አሁንም ፊቷ ጧት ፊቷን አጥቢያት ቫዝሊኗን መቀባት፣ ሌላ ምንም ነገር አልቀባትም። ይሄን ግን ለሌሎች ቦታዎች በተለይ በተለይ ከ nappy በኋላ ቅላት ካለ፣ rash ካለ፣ ድርቀት ካለባቸው ለሰውነታችሁ በሙሉም ይህንን መጠቀም ትችላላችሁ። ቀጥሎ እችንን ላሳያችሁ ብዬ አሰብኩ። እችንም ለሰውነት ናት እና እችን መሰላችሁ ስጦታ በጣም ነው የምትወዳት፣ የሆነ ለማሳጅ ነው እና አንዳንድ ጊዜ በተለይ ሻወር በማነው bath ከወሰደች በኋላ ማሳጅ እንደዚህ ሳረጋት በጣም ደስ ይላታል።
እና ይሄንን ነው የምጠቀመው። ለምን ይሄ ሆነ እንደ ላዩ ላይ የሚለው soothing እና relaxing የ baby massage ቅባት ነው። እንደ ቫዝሊን ነው texture ኡ። ከፍቼ ባሳያችሁ ይኸውላችሁ፣ እኔ እንጃ ታችኋል። እንደ ቫዝሊን ነው ስትቀቡት ማለት ነው። ነገር ግን የሆነ እንደ ባህር ዛፍ ነው ሽታው። ወይ ምንድን ነው ሽታው? ምንድን ነው ሽታው? ኃይለኛ የሆነ እንደ ባህር ዛፍ ልበለው ሽታው ብቻ በጣም relaxing የሆነ ነገር ነው። ቅባትነቱ ደስ ይላል። በድጋሚ ትወደዋለች። ማታ እንቅልፏን ከመተኛቷ በፊት ማለት ነው፣ bath ዋን ከወሰደች በኋላ ይሄንን አንዳንድ ጊዜ፣ በየጊዜው አላረግላት፣ አንዳንድ ጊዜ ስላድርጌ ማሳጅ ሳረግላት ደስ ይላታል እና ይሄንንም link አረግላችኋለሁ። ሌላ ለገላዋ የምጠቀመው ይሄንን body butter ነው። አሁን የዚህ ድርጅት ማለት ነው፣ ይሄ የናላስ ቤቢ፣ ከዚህ ሁሉ ነገራቸው አለኝ ለልጆች ማለት ነው። በጣም ቆንጆ ሆኖ ስላገኘሁት ይሄኛው body butter ኡ ነው። ይሄኛው ስንት ጊዜ ነው ስገዛው ራሱ። አንደኛ ሽታው በጣም ደስ ይላል። ያው ለልጆች በተለይ ህፃን እያሉ፣ አሁን ስጦታ ህፃን እያለች ሽታ ያላቸው ነገሮች ተጠቅሜላት አላውቅም። ምክንያቱም ሽታቸው ኃይለኛ ሆኖ አዝማ ምናምን እንዲይዛት አልፈልግም። ስለዚህ ሽታ ያላቸው ነገሮች ካደገች በኋላ ወደ 6 ወር 7 ወር ከዛ በኋላ ነው ራሱ መጠቀም የጀመርኩትኝ። ይሄ አንዳንድ ጊዜ ከቫዝሊን ይልቅ ገሏን ከታጠበች በኋላ እንደዚሁም ደግሞ በየቀኑ ማታ ማታ ደረብ ለማድረግ ማለት ነው፣ ቆዳዋ እንዳይደርቅብኝ ይሄንን body butter እጠቀማለሁ። አንደኛ ሽታው ደስ ይላል እንደነገርኳችሁ፣ ሁለተኛ የመጨረሻ moisturizing ነው እና ልክ እንዲህ ስትቀቧቸው ልጆቻችሁ ቆዳቸው moisturized እንደሆነ ታውቃላችሁ፣ ይገባችኋል። እና ይሄንንም እጠቀማለሁ በድጋሜ። የዚህ ይሄኛው የትኛው ሽታ የኔ ያለኝ ማለት ነው የ shea butter እና የ cocoa butter እሱ ነው ያለኝ። በጣም ነው የምወደው። ሌላ ይሄኛው እነዚህ እንግዲህ አሁን የምጠቀማቸው ነገሮች ናቸው። ያው እያደገች ስትመጣ እየተለያዩ እየተቀያየሩ ይመጣሉ። የቆዳዋም ደግሞ እስካሁን ለእነዚህ ነገሮች ማለት ነው ምንም አይነት reaction አላየሁም። ነገር ግን ማትወድ የማይስማማት ነገር ካለ እየቀየርኩኝ እየጣልኩኝ እሄዳለሁ። ቀጥሎ የምጠቀመው ይሄንን የ night time oil ነው። ይሄ ደግሞ የማታ ማታ ቅባት ነው። በድጋሚ ማታ ከመተኛቷ በፊት ቢጃማዋን ስቀይርላት ይሄንን ቅብት አደርጋታለሁ። በትንሹ በስሱ አድርጌ ቆዳዋ ልስልስ እንዲል ማለት ነው። እና ይሄ እኔም ወዳለሁ እሷን መንከባከቡ፣ እሷም እርግጠኛ ነኝ ደስ ይላታል። ግን ይሄ የ night time oil ነው እንደነገርኳችሁ፣ ሽታው ልነግራችሁ አልችልም። ቅባት ነው። ከዚሁ አሁን ካሳየኋችሁ ድርጅት ነው ይሄኛውም የሚሰራው። ይሄኛው ደግሞ የ coconut oil እና lavender አለው። ስለዚህ ሽታው በጣም ነው ደስ የሚለው። እኔ ሽታቸውን የመጨረሻ የምወደው፣ ጠንካራ ሆነው የሚያፍኑ ሳይሆኑ ደስ የሚሉ ናቸው። እና ቀጥሎ ይሄኛውንም ሰሞኑ የምጠቀምላት የዘይት አይነት ነው። ለ bath ዋ እና ለጸጉሯ ማለት ነው የተለያዩ ነገሮች ነው የምጠቀመው። እውነት ለመናገር እነሱ ብዙ ናቸው። ስለዚህ አላበዛባትም፣ ግን ብዙ አይነት አለኝ። ስለዚህ ይሄንን ግን ላሳያችሁ። ይሄኛው አሁንም ከዛ ከናላ ድርጅት ነው። ይሄኛው በሁለት አይነት ሽታ ነው ያለኝ። ሌላ የትኛው ነው? የኮኮናቱም አለኝ። ይሄኛው ደግሞ የ strawberry ው ነው እና የ body wash እና ሻምፖ ነው። ስለዚህ ሻምፖም ነው፣ አይኗን አያቃጥላትም፣ ለልጆች የተሰራ ነው። ከዛ ደግሞ ሰውነቷንም ማጠቢያ ይሆናል ማለት ነው። ስለዚህ ይህንን በጣም ወድጄ እንደነገርኳችሁ በሁለት የተለያየ አይነት ሽታ ነው ያለኝ። አንዱን ስጨርስ አንዱን እያረኩኝ ነው የምጠቀመው። ይሄ ነው ለ body wash ዋ በጣም ወድጄ የምጠቀመውና ለእናንተ የምመክረው። ሌሎች አሉ ብዙ አይነት እንደነገርኳችሁ አሜሪካ የምጠቀማቸው አሉ። እነሱንም link አደርግላችኋለሁ። ይሄኛውን ግን ወድጄ የምጠቀመው ነው። አሁን ደግሞ ወደ ጸጉሮቿ ስንገባ ማለት ነው፣ መጀመሪያ ይሄንን ከልጅነቷ ጀምሮ ገና እንደተወለደች አካባቢ የምጠቀምላት ማለት ነው የ argan oil ነው። ይሄኛው የ Ordinary argan oil አለ አይደለ? ይሄኛው ምክንያቱም ጥሩና 100% pure እንደሆነ አውቃለሁ። ይሄኛው ማለት ይሄ ለፊቴ ነው የምጠቀመው ነው። ስለዚህ ለጸጉሯ ይሄንን ብቻ ነበር የምጠቀመው እስከሆነ ጊዜ ድረስ። ከዛ በኋላ እንደነገርኳችሁ ጸጉሯ እያደገ ሲመጣ ቆዳዋ እየደረቀ ቅቤም ብዙ ቀባት ነበረ መጀመሪያ ላይ። ያ የልጅነት ቆዳቸው ተነስቶ እስኪሄድ ድረስ ቅቤ መቀባት በጣም ጥሩ ነው እና ቅቤ በጣም ቀባት ነበር። አሁን በወር አንዴ ብቀባት ነው። ከዛ ደግሞ coconut oil ም በጣም እጠቀምላታለሁ አሁንም ቢሆን ማለት ነው። በተለይ ለቆዷ ነው። አሁን እነዚህን ቅባቶች ስቀባ ጸጉሯ ላይ አላረገውም። በተለይ እሷ ጸጉሯ በጣም ለስላሳ ስለሆነ ልክ ቆዳዋ ላይ ቅባት ሳደርግ ዞሮ ዞሮ ጸጉሯን መንካቱ አይቀርም እና ቆዳዋ ላይ ነው አተኩሬ የምቀባት ልላችሁ ነው። ስለዚህ argan oil እና ለብቻ ሄዳችሁ ለልጅ የሚሆን ነገር ሳትገዙ ቤታችሁ ውስጥ ያለው እንደነገርኳችሁን ይሄንን በጣም ርካሽ ነው፣ ዋጋውም ቆንጆ ነው። ለእሷም ቆንጆ እንደሆነ አውቃለሁ፣ ንጹህ እንደሆነ አውቃለሁ። ስለዚህ ይሄኛውን ነበር የምጠቀምላት። ከዛ ይሄም coconut oil ኡም ራሴም እኔ የምጠቀመው ነው። እነዚህን ሁለቱን ለጸጉሮቿ አረግ ነበረ። ከዛ አሁን እንደነገርኳችሁ እያደገች ስትመጣ ደግሞ ይሄኛው የናላስ ቤቢ ድጋሚ ቅድም ያሳየኋችሁ ድርጅት ለልጆች የሚሰራው ቅባት አለ። ይሄኛው grape seed እና argan oil ነው ዞሮ ዞሮ እዚህም ውስጥ ያለው። ስለዚህ ለቆዳዋ አሁን ጸጉሯን ባጠብኳትኝ ቁጥር እየሄድኩኝ style ሳረግላትም ማለት ነው ውስጥ ውስጡን ይሄንን ነው የምቀባት እና በጣም ቆንጆ ሆኖ ጸጉሯ ራስ ብሎ ጭንቅላቷ ራስ ብሎ ልጄ በዘይት ተቀብታ እያደገች ነው ልላችሁ ነው። ሌላ እነዚህን በቅርብ መጠቀም የጀመርኳቸው product ኦች ናቸው። ምክንያቱም የልጄ ጸጉር curly ነው፣ በጣም curly ነው፣ ግን ለስላሳ፣ በጣም ለስላሳ ሆኖ curly ጸጉር ነው እና curl ኦቹን define ማድረግ ምናምን አስቤ አላቅም ነበረ ማለት ነው። እና እነዚህ ሁለት style ኦች የተለያዩ style ኦች ሰራላታለሁ፣ ግን curl ኦቿን define ማድረግ አስቤ አላቅም ነበር። ግን እነዚህን ሰሞኑን እስቲ ጸጉሯ በተለይ አሁን ስላደገ የመጨረሻ ረጅም ነው እና ለእድሜዋ ማለት ነው ረዥም ስለሆነ okay በ product ኦችም style ማድረግላት ጥሩ ነው ብዬ ይሄኛው የ curling custard ነው እና ሽታው በጣም ደስ ይላል። እንደ ትንሽዬ ነው ረጠብ ያለ ጸጉሯ ላይ ትንሽዬ ይሄንን ወስጄ እንዲያርጌ እንዲ እንዲ ሳረገው wow curl ኦቹ ልነግራችሁ አልችልም፣ እንዲህ pop ያደረጉት ማለት ነው። እና ይሄኛው በጣም በጣም ቆንጆ ሆኖ ደስ ብሎኝ style እያረኩላት ነው። ሌላ ደግሞ ባለፈው ለታ ሱቅ ሄጄ እነዚህን አየሁኝና እነዚህ ደግሞ ይሄኛው የ curl defining jelly፣ ይሄኛው ደግሞ የ curl moisturizer ነው። ስለዚህ ለጸጉሯ እራሱ ደግሞ የሚሆን እንደዚህ አይነት ቅባት አገኘው ማለት ነው። ይሄኛው shea butter እና aloe vera አለው። ስለዚህ በጣም አሪፍ ነው። ይሄኛው ቅድም እንዳሳየኋችሁ ተመሳሳይ ነው፣ ግን ቆንጅዬ የ curl defining jelly ነው። ስለዚህ curl ኧን የበለጠ define ለማድረግ ይረዳል ማለት ነው። እንደነገርኳችሁ ባለፈው ለታ style አድርጌላት በዚህ በጣም በጣም ቆንጆ ነበር። እነዚህ ሁለቱን አብሬ ነው የተጠቀምኩትኝ እና የመጨረሻ ቆንጆ ነበር የሆነው ጸጉሯ። ሌላ sunscreen ነው። Sunscreen ግዴታ ግዴታ ልጆቻችሁን በተለይ በዚህ summer በዚህ ወቅት ውጭ ይዟችኋቸው ስትወጡ መቀባት አለባቸው። እኔ sunscreen ለእሷ የምጠቀመውን ቪዲዮ እዚህ ጋር ፎቶ አስገብቼ link አድርጌ ማስቀመጥላችኋል። አሁን ታች ነው ያለውና ይዤው አልመጣም። ለምን በርጋ አድርጌው ልክ ስትወጣ እየቀባኋት ስለማስወጣት ታች ነው ያለው። እሱን እቀባታለሁ። Sunscreen እቀባታለሁ። መነጽር UV መነጽር አደርግላታለሁ። በተረፈ ለጊዜው የምጠቀማቸው እቃዎች ማለት ነው እነዚህ ነው የሚመስሉት። እንደነገርኳችሁ እነዚህ በጣም ቆንጆ ሆነው እስካሁን ድረስ የቆዳ ችግር አጋጥሟት አያውቅም፣ አስቸግሯት አያውቅም፣ እግዚአብሔር ይመስገን። እና ይሄ በጣም ቅባቶቹ በተለይ ቫዝሊን፣ ይሄንን ቫዝሊን ግዙት እሺ። ይሄን ነው የምላችሁ። ይሄ በጣም ጠቃሚ ነው ልላችሁ ነው። በተረፈ እናንተ ቆንጆ የምትሏቸው ሌላ እቃዎች ካሉ ታች ንገሩን፣ comment ላይ አስተያየታችሁን ንገሩን። እኔም ልሞክራቸው እችላለሁ። ለጊዜው ግን እነዚህ በጣም ቆንጆ ሆነው እየሰሩልኝ ነው እና እኔም እንደዚህ መጥቼ ለእናንተም ላካፍላችሁ ብዬ አሰብኩኝ። ምክንያቱም ድንገት የምትቸገሩ ሰዎች ካላችሁ ወይ ደግሞ አላ ምን ልግዛ ምን ልሞክር የምትሉ ከሆነ እነዚህን ተጠቀሙ ብዬ ልምከራችሁ ብዬ ነው። በድጋሚ የእያንዳንዱ ሰው ልጅ የተለያየ ነው። የእያንዳንዱ ልጅ ቆዳ የተለያየ ነው። ስለዚህ እኒህ በሙሉ ለልጆቻችሁ ይስማማሉ ብዬ 100% ሊሆን አይችልም። ነገር ግን ገበያ ላይ ያሉ ነገሮች ናቸው። ሞክራችሁ የተስማማችሁን መጠቀም ትችላላችሁ። በተረፈ የዛሬ ቪዲዮ ይሄ ነበረ። ስላያችሁ አመሰግናለሁ። ጠቅሟችኋል ብዬ አስባለሁ። ሌላ እንደዚህ ማየት የምትፈልጉት ነገር ካለ አስተያየታችሁን ታች ንገሩን። ቪዲዮ like ስጡት። በሚመጣው እስከምንገናኝ ድረስ ቻው። ለዛሬ ዲቦራ ነኝ።